በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በቸርነቱ በይቅርታው የጎበኘን ምሕረትን ያደረገ ወገኖቹን እስራኤልን ያዳነ የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘቡ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ ድንግልም አምላክ እግዝእትነ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀል ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ስማቸውን ከጠራናቸውም ካልጠራናቸውም ከምንጠራቸውም ሳይቻለን ከምንዘነጋቸውም ቅዱሳን በረከት ሁሉ ለሁላችን የሚያሳትፈን። የቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 13 እስከ 18። የቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 13 እስከ መጨረሻው። ከእናንተ ብልህና አስተዋይ ማን ነው? ከጠባዩ ማማር የተነሳ ስራውን በቅንነትና በማስተዋል ያሳይ። ነገር ግን መራራ መቀናናትና መከዳዳት በልባችሁ ካለ አትመኩ፣ በእውነትም ላይ አትዋሹ። ይህች ጥበብ ከላይ የምትወርድ አይደለችም፣ ነገር ግን የምድር ናት፣ የሥጋም ናት፣ የአጋንንትም ናት። መቀናናትና መከዳዳት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂና ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ከእናንተ ብልህና አስተዋይ ማን ነው? ወይም በሌላ አነጋገር ከእናንተ መካከል ጥበበኛ ማን ነው በሚል ጥቂት ነገሮችን እንነጋገራለን። ከሁሉ በሚቀድም ምናልባት ስንክሳሩ ትንሽ ረዘም ብሎብን የደከመን እንኖር ይሆናል። ግን እንደ እውነቱስ የገብረ መንፈስ ቅዱስ የአባታችን ጣዕመ ሕይወቱ፣ የእናታችን ቅድስት አውዶክስያ ጣዕመ ዜናዋ፣ የአባታችን የታላቁ አበምኔት የአባ ሰረባሞን ዜና ሕይወት ቢተረክ ቢተረክ አይጠገብም እና ገብረ መንፈስ ቅዱስን እስቲ ጥቂት እናመስግነውና ከዚያ ወደ ትምህርታችን እናልፋለን። ምስጋናና ልመና በአንድ ላይ ተዋሂደው ነው። ሰላም ላጻብኢከ ወላጽፋሪከ አሰርቱ ዘመንገለ የማን ሐምስቱ ወመንገለ ጸጋም ሐምስቱ። የአባቶቻችን እያንዳንዷ አካላቸው መንፈስ ቅዱስ ያደረባት በጎ ስራን የምትሰራ ናትና ስንኳ ሰብዕናቸውን እያንዳንዱን የአካል ክፍላቸውን እናመሰግናቸው ዘንድ መጽሐፍ ያስገድደናል። እንደምታውቁት እኛ ለዝክረ ስምከ፣ ለስርተ ርእስከ፣ ለርእስከ፣ ለገጽከ እያልን የምናመሰግነው ጌታችን አብነት አድርገን ነው። ጌታ ቅዱሳን ሐዋርያትን ብፁዓን እያለ ሰብዕናቸውን ሲያመሰግን እንደነበረ ሁሉ በማቴዎስ ወንጌል ምዕራፍ 13 ላይ እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትሬእዩ ወኢርእዩ፣ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ብዙ ነቢያት ብዙ ጻድቃን በብሉይ ኪዳን እናንተ የምታዩትን ሊያዩ የምትሰሙትን ሊሰሙ ሹ ፈለጉ፣ ነገር ግን አላዩም አልሰሙም። ወለክሙሰ እናንተስ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። እናንተ ግን ያዩ ዓይኖቻችሁ ብፁዓት ናቸው፣ የሰሙ ጆሮቻችሁም ብፁዓት ናቸው። ለይቶ ዓይንን ለአዕይንቲከ የምንለውን ዓይናችሁ የተከበሩ የተመሰገኑ ናቸው አለ። ለአእዛኒከ የምንለውን ጆሮቻችሁ የተከበሩ የተመሰገኑ ናቸው። ይህን አብነት አድርገን መልክዓተ ቅዱሳንን አበው ይደርሳሉ፣ እኛ ተቀብለን እናመሰግናለን። ለዚያ ነው ለጥፍሮችህ እና ለጣቶችህ ሲደምሯቸው 10 የሚሆኑ በቀኝ አምስት በግራ አምስት ለሆኑት ለጣቶችህና ለጥፍሮችህ ሰላምታ ይገባል። ገብረ መንፈስ ቅዱስ አቡየ እስከ ትመየጥ ለአስምሮቱ፣ አባቴ ገብረ መንፈስ ቅዱስ እሱን ደስ ለማሰኘት በንስሐ እስክመለስ ድረስ ሰአሎ ለአምላክከ ኢይንሥአኒ በከንቱ፣ ንስሐ ሳልገባ ፍሬ ሳላፈራ በከንቱ እንዳይወስደኝ አምላክህን ለምነው። እስመ ተአጋሲ ወብዙኅ ምሕረቱ፣ ፍጹም ትዕግስተኛ ምሕረቱ የበዛ ነውና። ይሄ አካሉን ሲያይ እጆቹንና ጥፍሮቹን ሲያይ እነዚያ 100 ዓመት በዝቋላ ላይ ተተከሉ። በደቡብ ምዕራብ ኢትዮጵያ ለ30 ዓመት ተተክሎ ገብረ መንፈስ ቅዱስ በስምንት ጥርሳቸው አለት ነክሰው ኑረው ሲነሱ ስምንቱ ጥርሳቸው እዚያው አለት ላይ ተተክሎ ቀርቷል። ኋላ የወይን ግንድ ሆኖ በቅለዋል። በተአምራት ጌታችን ረቂቅ ጥርስ እንደገና ተክሎላቸዋል። አካሉን አይቶ ሲያመሰግን እንዲህ አለ፣ ለመነ። በሌላ አንቀጽ ገብረ መንፈስ ቅዱስ የዚችን ዓለም ምግብ አልቀመሱም። እንደምታውቁት በ3 ዓመታቸው ቅዱስ ገብርኤል ተቀብሎ ከእናቱ እቅፍ ከቅድስት አቅሌሲያ፣ አቅሌሲያ ማለት ቤተ ክርስቲያን፣ ቤተ ምእመናን ማለት ነው። አባታቸው ስምዖን ናቸው። ሰማኒ እግዚአብሔር ስእለትየ፣ የእግዚአብሔር ልመናዬን ሰማኝ ነው። ሀገራቸው ንሂሳ ብህንሳ ነው። እዚያ መርገፉ ላይ ነገ በዜማ የሚባለው ስምዖን ወአቅሌስያ ዘነበሩ በንሂሳ በኃጢአ ውሉድ በከዩ መጠነ ዓመታት 30 ሥሉስ ቅዱስ ሶበ ነፍሑ በውስተ ከርሣ ተወልደ እምኔሆሙ ቀናኤ አናብስት 60 በኃይለ አምላኩ ዘይሰሪ አበሳ። ለዚያ ነው 30 ዓመት አለቀሱ። እግዚአብሔር ልመናቸውን ሰምቶ ፍሬ ይሰጣቸው ዘንድ። ቅድስት አቅሌስያ የሚያገለግልህን ፍሬ ስጠኝ፣ የሚያገለግልህ ካልሆነ ማኅፀኔን ዝጋ እያለች 30 ዓመት አለቀሰች። ስምዖን ተሳለ፣ ገብረ መንፈስ ቅዱስ ተወለዱ። በአማካኝ በ8ኛው ክፍለ ዘመን አካባቢ ተወለዱ። ያንን ሲያይ ነው 60 አናብስትን 60 አናምርትን የሚገዛ ከእነርሱ ተወለደ፣ በአምላኩ ኃይል ኃጢአትን ይቅር የሚል። ከዚያ ቅድም ሰምታችኋል። ሥላሴ ሰው መስለው አረጋውያን መስለው በዛፍ ጥላ ስር ሆነው ጹረነ ተሸከመን እምቢ እንዳይላቸው ተማኅፀነ በመንበሩ ለእግዚአብሔር፣ በእግዚአብሔር ዙፋን ተማጽነናል። የእግዚአብሔር ዙፋን የሚሏት እመቤታችን ነው፣ ዙፋናቸው የሆነች። አብ ለአጽንኦ፣ ወልድ በተለየ አካሉ ስግው ሆኖ፣ መንፈስ ቅዱስ ለአንጽሖ በድንግል ማርያም ነበሩ አሉ። ይህንን ሲያደንቅ ተሸክመው ሲወስዷቸው፣ ይሄ ረቂቅ ነገር ነው። በነገራችሁ ላይ ሥላሴ ይሸከሙናል እንጂ ሥላሴን የሚሸከም የለም። አብርሃም አባታችን አቡነ ገብረ መንፈስ ቅዱስ፣ አባ ብሶይና አባ ሲኖዳ ሥላሴን ሲሸከሙ እነዚህ አራት ቅዱሳን ተሸካሚው ሥላሴ ነው። በረቂቅ ስልጣን ግን ሰው ተሸከሙት። ታዲያ ይህን ሲያይ መርገፉ ምን ይላል? አብ በዘባኑ። ገብረ መንፈስ ቅዱስ ሳየው ከጀርባው ላይ ማን ይታየኛል? አብ። ወልድ በዘባኑ፣ ወልድም በየት ነው ያለው? ከጀርባው ላይ ከገብረ መንፈስ፣ ወመንፈስ ቅዱስ በዘባኑ፣ መንፈስ ቅዱስም በጀርባ አለና ዘሐዘሎሙ በኪዳኑ ሳይሆን ዘሐዘልዎ በኪዳኑ ነው። ዘሐዘሎሙ ትቶ ዘሐዘልዎ፣ ያዘላቸው ሳይሆን ያዘሉት አለ ደራሲ። ገብረ መንፈስ ቅዱስ አቡየ ሰለስተ ገጻተ ዘይዜኑ። ገብረ መንፈስ ቅዱስ አንድነትን ሶስትነትን ያስተማረ ነው። አዋከየ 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 ስኑ በኢትዮጵያ ዘተቀብረ በድኑ። በኢትዮጵያ ከ2000 በላይ አብያተ ክርስቲያናት አሉ። ለዚያ ነው ውበቱ፣ ገጽታው፣ ረድኤቱ፣ በረከቱ፣ ታምራቱ በኢትዮጵያ ምድር አበራ። ምክንያቱም በኢትዮጵያ ምድር ተቀብሯልና። ለነገሩስ ሰላም ለመቃብሪከ ዘኢተከስተ ለባዕድ ከመ መቃብሩ ለሙሴ ወልደ ዮካብድ። የቅዱስ ሙሴና የገብረ መንፈስ ቅዱስ መቃብር አይታወቅም። ዜና መቃብሪከሰ ገብረ መንፈስ ቅዱስ ጸማድ ቦ ዘይቤ ሀለወ በከብድ ወቦ ዘይቤ በኢየሩሳሌም አጸድ ይላሉ። አንዳንዶቹ ከጌታ መቃብር ስር ተቀብረዋል። አንዳንዶቹ የለም ምድረ ከብድ ላይ ነው። ምድረ ከብድ እዚህ ወደ ደቡብ የኢትዮጵያ ክፍል ከመካከለኛው ጥቂት እልፍ ስትሉ ረቂቅ ነው። ለሁሉም ስለ ልጅነታቸው ነገ አባ ዘመደ ብርሃንን እናከብራለን። አባ ዘመደ ብርሃን ማለት የአቡነ ገብረ መንፈስ ቅዱስ የቀለምና የቆብ አባት ናቸው። ዘመደ ብርሃን ዘሀገረ ንሂሳ እና ሰላም ለአካለ ቆምከ እንበለ ያብጽሕ አቅሞ ለዘመደ ብርሃን አቡከ ከመቆመ መልአክ እንተገረሞ ይላል። የ3 ዓመት ሕፃን በራቸው ተቀምጦ የእግዚአብሔር መልአክ በራቸው የቆመ እስኪመስላቸው ድረስ በቁመናው ተደንቀው ነበር። ገብረ መንፈስ ቅዱስ እንደ በቀልት እንደ ዘንባባ ቀጥ ያለ ነው። እስኪያርፉ ድረስ በትከሻቸው ዘንበል አላለም። ከዚያ ቀጥሎ ግን የሚናገራት ነገር ጥሩ ጸሎት ናት። ገብረ መንፈስ ቅዱስ በአኒ እምሰዓተ በቀል ወተቀይሞ ቅድመ ገጸ ክርስቶስ ፈጣሪ ሶበያ ዜክር ቀዊሞ ሰማዕት ደሞ ወጻድቅ ጾሞ። በፍርድ ቀን ሰማዕታት ምናቸውን ያሳያሉ? ደማቸውን፣ ጻድቃን ጾማቸውን። እኛስ ለዚያ ነው በዚያች የበቀል ሰዓት በአማላጅነትህ ሰውረኝ። ጌታ የበቀል ፍርዱን ሲገልጽ ማን ነው የሚተርፍ? እንኳን በሰማያዊ የበቀል ፍርድ በምድራዊ የበቀል ፍርድ ማን ነው የሚተርፍ? ከምድራዊ እግዚአብሔር ከሚገልጸው የበቀል ፍርድ ታግሶ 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 ከሚገልጸው የበቀል ፍርድ ማን ማምለጥ ይችላል? የት ይሸሻል ከእግዚአብሔር? በትንሽ ምልክት ለምሳሌ ኮሮና ቫይረስ የሚል አመጥቶ ምልክት እየሰጠ ነው። አሁን በዚህ ወቅት ብዙ ሰው ያ ሁሉ ቻይና ካልሄድኩ ሲል የነበረው ሰው አሁን ቻይና ሄድ ቢባል የሚሄድ ሰው አለ? ደህና ዋላችሁ። ቻይና መሄድ የሚያምረው አለ? አሁን ጣሊያን መሄድ ትፈልጋላችሁ? አሁን ያ ሁሉ ዶላር ተከስክሶ በገላባት ሱዳን፣ ሰሐራ በረሃ፣ ሊቢያ፣ ላምፔዱሳ፣ ሲሲሊ ይሄ ሁሉ መከራ ሜዲትራኒያን ታልፎ የት ነው የሚገባው? ጣሊያን። ዛሬ ጣሊያን መሄድ የሚፈልግ ሰው አለ? የለም። እግዚአብሔር ደግሞ በቀሉንና መዓቱን ጥቂት ያነሳ እንደሆን ደግሞ ያኔ ደግሞ ግር ይላል ሰው ደግሞ ለመሄድ። እዛውን ቻይና ያሉት አባቶቻችን አሉ መጀመሪያ አግቡኝ አግቡኝ ኋላ አውጡኝ አውጡኝ ምንድን ነው? ቻይና ካልሄድን ብለው ሄዱ አይደል? አሁን ደግሞ አውጡኝ አውጡኝ። በነገራችሁ ላይ ሚዲያ የሚያወራለት ሰው በጣም ይታዘንለታል። አሁን ሀገር ውስጥ ላይ ረሃብ የሚቀጣው በሽታ የሚቀጣው በየጸበሉ በየሆስፒታሉ የወደቀ ብዙ ህመምተኛ አለ አይደል? ከሁሉ በላይ በጣም የሚታዘን ግን ቻይና ስላሉ ዘመዶቻችን አይደል? ለምን ይታዘንላቸው፣ ግን እዚህ ላሉት የሚታዘን ማለት ነው። የኮሮና ነገር ከተነሳ ዋናው ትልቁ ነገር እግዚአብሔር የትም ሄዳችሁ የበቀል ፍርዱን ሲገልጥ የትም ሄደን እንደማናመልጥ እያሳየን ነው። ዛሬ አሜሪካም ጭንቅ ነው፣ አውሮፓም ጭንቅ ነው፣ እስያም ጭንቅ ነው። አፍሪካ ብቻ ቅድም አንድ ሰው መጥቶ ለምንድን ነው ግን አፍሪካን ኮሮና ቫይረስ እንዲህ የፈራት? እግዚአብሔር ቸር አይደል? የድሆች አምላክ ክፉም ብንሆን እንደማንችለው ያውቃል። ለነገሩስ እየተንኳተተ ትናንት ኬንያ ዛሬ አዲስ አበባ ገባ አይደል? ጎንደር ደግሞ እንደምታውቁት ያው አንድ ሰው ተገኝቷል እየተባለ ነው። እንግዲህ በጉድህ ውጣውልህ እዚያ ማዶ ታስሮልሃል ሰውየው። ከተማ ላይ ሲዘዋወር ነበረ። ስንት ሰው ጋር እንደተገናኘ እግዚአብሔር ይወቅለት። በእርግጥ ምልክቱ ታይቷል ነው የተባለው። ወጣም ወረደም ግን እግዚአብሔር የበቀል ፍርዱን ሲገልጥ ለዚያ ነው ገብረ መንፈስ ቅዱስ በአኒ እምሰዓተ በቀለው ተቀይሞ ከዚያች የበቀል ፍርድ ከሚገለጽባት ሰዓት ገብረ መንፈስ ቅዱስ ሸሽገኝ ሰውረኝ ነው። እና አንዲት አክለን እንጨርስ የገብረ መንፈስ ቅዱስን ነገር። ሰላም ለሀገሩ ይላል።
ለገብረ መንፈስ ቅዱስ ለሀገሩ ሰላምታ ይገባል። የገብረ መንፈስ ቅዱስ ሀገሩ ማን ነው? ብህንሳ ሀገሩ እሱ አውራጃው ነው። ዋናው ሀገርሳ ግብጽ ነው አይደል? ገብረ መንፈስ ቅዱስ ግብጽ 300 ዓመት፣ ኢትዮጵያ 262 ዓመት ኖረዋል። ወደ ኢትዮጵያ የመጡት በ300 ዓመታቸው ነው። ብዙ ጊዜ ግን የሚገርማቸው ግብጽ ብትሄዱ ገብረ መንፈስ ቅዱስ ብዙ አይታወቁም። እዚህ ነው የሚታወቁት። ክብራቸው እዚህ ነው። ሀገራቸው የት ነው የሚባል እኛ ኢትዮጵያ ነው የምንል፣ ኢትዮጵያ ነው የምንል። ለዝክረ ስምከ ሰናይ ዜና ወድምፅ ኢትዮጵያ ትሴብህ ወትዜምር ግብጽ ተብሎ ተነግሯል። ሰላም ለሀገሩ፣ ለሀገሩ ለግብጽ፣ ለሀገሩ ለኢትዮጵያ ሰላምታ ይገባል። ሁለቱን ሀገር እግዚአብሔር ፍቅር ያርጋቸውና እንዲያስታርቃቸውና በቀደመ እዚያ አማላጆች ከግብጽ ይምጡ ብለት የነጋገር ለዛ አይደለም። በሁለቱ ሀገራት መካከል ጦርነት እንዳይነሳ እግዚአብሔርን ለምኑ። አንደኛ የእግዚአብሔር ሰው እርስ በርሱ ሲባላ አያምርበትም። ሁለተኛ ነገር ግብጾች ሳይሆኑ የሚወጉን ችግር ከተጀመረ ትናንት ያያችሁትን ዶክመንተሪ የመጨረሻ መንግስት ደፋሩን መረጃ ሲያወጣ እንደዛ ነው። 18,000 የጦር መሳሪያ ኢትዮጵያ ውስጥ ካስገቡት መካከል ከነዛ ሁሉ ሰዎች ከአንድ ሰው በቀር አብዛኞቹ እስላሞች እንደሆኑ አይታችኋል አይደል? የላከቻቸው ቱርክ እንደሆነችም ሰምታችኋል። ይሄ ሁሉ ሽጉጥ ለማን ሊደርስ ነበር ይመስላችኋል? ሶማሌ ክልል ውስጥ ያ ሁሉ ክርስቲያን ሲፈጅ ያ ሁሉ ሰው የተረፈረፈበት ከገጀራው በተረፈ ሽጉጥ ቱርክ የሚባል ሽጉጥ ታውቃላችሁ? ቱርክ ሰራሽ ሽጉጥ፣ ቱርክ ኮልት የሚባል አይነት ሽጉጥ አለ። ከቀላል እንዳታዩት። አሁን የመንግስት ያዝኩትና የሚለው የመንግስትንም ጉዳይ እናቆየውና ግን ጥሩ መልክ አይደለም። እስካሁን የገባውንም እግዚአብሔር ነው የሚያውቀው። ስለተያዘው እንጂ ስላለፈው አናውቅም። መንግስት ይሄን ያህል ግብር በ3 ወር ሰብስቤያለሁ ብሎ ለሚዲያ ይናገራል። ግን ያልተሰበሰበው ይብሳል አይደል? ደህና ዋላችሁ። ሾልኮ የገባውን እግዚአብሔር ይመርምረው፣ ገጀራውንም እግዚአብሔር ይመርምረው። ቀላል አይደለም። ያ ሁሉ ድግስ ለማንም እንዳይመስላችሁ ለኛ ነው። ምንም ጥያቄ የለውም። ይኸው ዛሬ ይሄ አማራ ቅማንቶስ ሊያስነሱ የሁሉ ትግል አይታችኋል አይደል? ከተማዋ ጥይት በጣም ለምደን እኮ በጆሮአችን እየተኮሱብን ሁሉ ወሬያችን ሁሉ እኮ አናቋርጥ ማለት ዝም ብለን እያወራን የምንሄድ አስለመዱን እኮ የጥይት አንድ ቀለሃ 100 ብር ነው የሚሸጥ። ዛሬ ስንት ሺህ ብር ነው የተተኮሰ ወደ ሰማይ? ስንት ሺህ ብር ወደ ሰማይ። ምንድን ነው? ምን ፍለጋ ነው? እነዚያም ነፍሰ ገዳዮቹ ምን ፈልገው ነው ሰው የገደሉ? እነዚህኞቹ ምን አምሯቸው ነው? አደሞ ከተማዋ ትንሽ ሰላም ሆነች ተብሎ ምቀኝነት ነው። ትንሽ አካባቢው ሰላም ሆነ። አይ አንድ እውነት ልንገራችሁ፣ ከዚህ በኋላ ምንም አይነት መልእክት ብንሰማ አንናገርም ብለናል አይደል? አሁንም አንናገርም። እግዚአብሔር ግን ያለፉትን 6 ወራት በተለይ ያለፉትን 3 ወራት እያንዳንዳችን ሲመዝንን ቆይቷል። ቀለንም የተገኘን ይመስለኛል። አሁን ከዚህ በኋላ ያሉት ወራት ደግሞ ምናልባትም ፈተና ሊመጣባቸው ይሆናል። ደጋግሜ ይናገራል። በተለይ ጫን ያለ አንድ ወር አለ። የያዝነው ይሁን ወደፊት የሚመጣው አላወቅኩም፣ ብቻ አለ። ይህንን ምለው ለሌላ ለምንም አይደለም። ግን ሰዎች ሆን ብለው እንዲያውም መጽሐፈ መቃብያን ላይ ፂሩስ ጻይዳን የሚባለውን ጣዖት አምላኪ ንጉስ ምን ይለዋል? ፈታዊሃ ለእኪት ይለዋል። የክፋት ወዳጇ ክፋትን ካለችበት ቦታ ቆፍሮ የሚያወጣት ሰው እንደዛ የሆነን ሁሉ ይመስለኛል። ጦርነት የሚናፍቀን፣ ችግር የሚናፍቀን፣ ዘረኝነት የሚናፍቀን ምንድነው ጭር ሲል አልወድም የምትል ዘፋኝ አለች አይደል? ድሮ ልጆች እያለን እንደሱ አይነት ሆነን ጭር ሲል አልወድም ትላለች። እንግዲህ መድኃኔዓለም ለእሷ እንግዲህ የሚሰጣትን ይስጣት። ግን ለኛ ግን የሚሻለን ጭርታው ነው አይደል? አዎ። እና ማስተዋል ጥሩ ነው። ሰላም ለሀገሩ፣ ለሀገሩ ሰላም ይሁን፣ ለኢትዮጵያ ሰላም ይሁን፣ ለግብጽ ሰላም ይሁን፣ ወሰላም ለደብሩ መቃብሩ ላለበት ለምድረ ከብድ ሰላም ይሁን፣ ወሰላም ለመቃብሩ እርሱ ላረፈባት መሬትም ሰላም ይሁን። ገብረ መንፈስ ቅዱስ አቡዬ ለእግዚአብሔር ፍቁሩ፣ አባቴ ገብረ መንፈስ ቅዱስ የእግዚአብሔር ወዳጅ ነው። ደመናት አንኮርኮሩ ወአዕዋፈ ሰማይ ዘመሩ በጊዜ ሞትከ መላእክት አንከሩ። ገብረ መንፈስ ቅዱስ ባረፈ ጊዜ ፍጥረት ሁሉ አደነቀ። ለምን? ገብረ መንፈስ ቅዱስ ካረፈባት ቀን በቀር ተቀምጦ አይቶት የሚያውቅ የለም። ያችን ቀን መጋቢት 4 ለ5 ግን ለመጀመሪያ ጊዜ መሬት ላይ ተጋድሞ ታየ፣ መንቀሳቀስ አቅቶት በ562 ዓመቱ።
ለዚያ ነው ደመናት ድምፅ ሰጡ፣ አመሰገኑ። የሰማይ ወፎች ዘመሩ፣ ግሩማን መላእክት ከሰማይ ወረዱ፣ ስውራን ሁሉ ምድረ ከብድ ተሰበሰቡ። ጌታችን በራስጌ ሆኖ እግሩን አንተርሶት ተቀመጠ። እመቤታችን በጎኑ ተቀመጠች። ቅዱስ ዳዊት በገና ይዞ እልፍ ብሎ ይዘምርለት ነበር። ክቡር ሞቱ ለጻድቅ ኢነገ ምስባክ በቅድመ እግዚአብሔር፣ በእግዚአብሔር ፊት የጻድቅ ሰው ሞቱ የከበረ ነው እያለ ዘመረለት። በጣዕመ ዝማሬ በጌታ ስኢም ነፍሱ ከስጋው ተለየች። ለዚያ ነው በጊዜ ሞትከ መላእክት አንከሩ። እልፍ ብሎ ግን ለአድናቆት ምን አለ? ሰላም ለከ ጽኑዕ ከመ አምድ ዘኢያንቀለቅሎ ሞገድ፣ ማዕበል የማያናውጠው ጽኑ አምድ ማለት አንተ ነህ። ገብረ መንፈስ ቅዱስ አብርሃም ዘሂሩትከ ፍድፉድ፣ ደግነት የበዛ አንተ ገብረ መንፈስ ቅዱስ አብርሃም ማለት አንተ ነህ፣ ዳግማዊ አብርሃም። አባ አባ እንቆጳዝዮን መረግድ ወአባ በጸሎትከ ይምሐረነ ወልድ ብሏል። እግዚአብሔር አምላክ በአባታችን በገብረ መንፈስ ቅዱስ አማላጅነት ይማረን፣ ሀገራችን ሰላም ያድርግልን፣ ጾሞ ለማበርከትም ያብቃን። እናታችን አውዶክሲያና አባታችን ሰረባሞ እንዳለ ሁሉ ነገ አጼ ገብረ መስቀል ጻድቁ፣ ስምዖን አቅሌስያ፣ ሌሎች ቅዱሳንም ዓመታዊ በዓላቸው ስለሆነ እንድናከብራቸው አደራ እንባላለን። ያው ገብረ መንፈስ ቅዱስ ታቦታቸው ቅርባችን ነው፣ ክብረ በዓል ይከበራልና ክብረ በዓላቸውን በመልክ፣ በውዳሴ፣ በዝማሬ፣ በቅዳሴ፣ በስጋው ደሙ በሚመቸው ሁሉ ማክበር ይገባል። ከእናንተ ብልህና አስተዋይ ማን ነው? ከእናንተ መካከል ጥበበኛ ማን ነው? ስለዚህ ነገር ለመነጋገር መሰረታችን ዛሬ መፍቀሬ ጥበብ ጠቢበ ጠቢባን የእግዚአብሔር ሰው የቅዱስ ዳዊት ልጅ ነቢየ ጽድቅ ቅዱስ ሰሎሞን ዓመታዊ የዕረፍት በዓሉ ነው። ድርሳነ መስቀል እንደነገረን በስንክሳሩ ደግሞ ሰኔ 23 እናከብረዋለን። ዛሬ ኢትዮጵያዊት እናታችን ቅድስት ሃይመተ ሥላሴ ዓመታዊ በዓሏ ነው። በጎጃም ጎንጅ ጽላሎ፣ በዝዋይ፣ በቡልጋ ሸዋ በብዙ ተጋድሎ የኖረች የመካከለኛው ዘመን ኮከብ እናት ቅድስት ሃይመተ ሥላሴ፣ እነ ቅዱስ አኖሊዮስ ጉቡአነ ጳጳሳት ዛሬ ጸላእኩ ማኅበረ እኩያን የተሰበከበት ምክንያት፣ ቅዳሴ ዲዮስቆሮስ የተነበበበት፣ ወንጌሉ ስለ ፋሲካ የሚናገረው የተነገረበት ምክንያት ይሄ ጉባኤ ነው። ደሴተ አሞር ላይ ትናንት ስንክሳር ያነበባችሁት ነው። ዋናው ግን መፍቀሬ ጥበብ ሰሎሞን ዛሬ ዓመታዊ በዓሉ ነው። ከኛ መካከል ብልህና አስተዋይ ማን ነው? ጥበብ ወይም ብልሃት ወይም ማስተዋል ምንድን ነው? የነቢየ ጽድቅ የቅዱስ ሰሎሞንን ታሪክ ስናጠና በቤተ ክርስቲያናችን ጠቢባን ተብሎ የሚገለጡ ከአጠቃላይ 81 መጻሕፍት መካከል መጻሕፍተ ጥበብ የሚባሉ አሉ። መጻሕፍተ ጥበብ የሚባለውን ከጸሐፍቱ አንጻር ብንመለከታቸው አንደኛ መጽሐፈ ኢዮብ፣ ኢዮብ ጠቢብ ይባላል። ሁለተኛ መዝሙረ ዳዊት፣ ዳዊት ጠቢብ ይባላል። ሶስተኛ መጻሕፍተ ሰሎሞን፣ ሰሎሞን ጠቢብ ይባላል። ጠቢበ ጠቢባን ተብሏል። እንዲሁም አራተኛ ሲራክ ነው። ስለዚህ መጻሕፍተ ሲራክ፣ መጻሕፍተ ሰሎሞን፣ መዝሙራተ ዳዊት እና መጽሐፈ ኢዮብ መጻሕፍተ ጥበብ ይባላሉ። አራቱንም አባ ጊዮርጊስ ምን ይላቸዋል? ጠቢባን አበው ዳዊት ወሰሎሞን፣ ኢዮብ ወሲራክ ይላቸዋል። ቅዱስ ሰሎሞን በቤተ ክርስቲያን የታወቁ አምስት አይነት ድርሰቶች አሉት። የደረሳቸው ግን እነዚህ ብቻ አልነበሩም። በሺህ የሚቆጠሩ የጥበብ መጻሕፍት ድርሳናት ነበሩት። ነገር ግን የሰሎሞን ጥበብ አብዛኛው በቃል የተነገረ ነው። ልክ ቅዱስ ዳዊት የተናገረው ነገር አለ አይደል? እባርኮ ለእግዚአብሔር በኩሉ ጊዜ ብሎ ወዘልፈ ስብሐቲሁ ውስተ አፉየ፣ ዘወትር ምስጋናው በምኔ ነው ይላል? በአንደበቴ። ቅዱስ ዳዊት 70 ዓመት ሲኖር ያመሰግነው እቺ 150 ብቻ አይደለችም፣ ብዙ አለ ያልተጻፈ። የቅዱስ ሰሎሞን ጥበብም ለእኛ ይሆናል ብሎ እግዚአብሔር የፈቀደው ብቻ ተጽፎ ተላልፏል። እነዚህም መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መጽሐፈ ጥበብ እንደዚሁም መኃልየ መኃልይ ዘሰሎሞን ናቸው። እነዚህ መጻሕፍተ ጥበብ አልቦ እምቅድሜከ ወአልቦ እምድኅሬከ፣ ከአንተም በፊት ከአንተም በኋላ አልተነሳም እስኪባልለት ድረስ እግዚአብሔር ለሰሎሞን ለምን ጥበቡን ሰጠ ተብሎ ቢነገር ከብዙ ምክንያቶች አንዱን መጥቀሱ በቂ ይመስለኛል። ሰሎሞን እንደተሾመ ታሪኩ በጣም ሰፊ ነው። ከቅዱስ ዳዊት ጋር የነበረው ከመሾሙ በፊት ልጄ ሆይ ሰው ሁን ብሎታል። የሰው ልጅ ሰውነቱ መገለጫው ብልሃት፣ አስተዋይነት ነው። የሰው ልጅ ብልሃት ከሌለው ፈጣሪውን አይመስልም። ደህና ዋላችሁ። ብልሃት ከሌለው ማንን አይመስልም? ፈጣሪውን እግዚአብሔርን አይመስልም። ስለዚህ ምን ሁን አለው? ሰው ሁን ብሎ መከረው። እስራኤል ከባዶች ናቸውና ሰው ሁን ብሎ አስተማረው። ቅዱስ ዳዊት ካረፈ በኋላ በገባኦን መስዋዕት ሲያቀርብ እግዚአብሔር ተገለጸለትና ለምነኝ የምትሻውን አለው። ጌታ ሆይ እኔ ገና የ12 ዓመት ብላቴና ነኝ። ቅዱስ ሰሎሞን የተሾመ በ12 ዓመቱ ያረፈ በ52 ዓመቱ የነገሰ 40 ዘመን ነው። ምን ትሻለህ አለው። እኔ የ12 ዓመት ብላቴና መውጫዬና መግቢያዬን እንኳን ማላውቅ በቤተ መንግስት ያደግኩ ይሄንን ከባድ ሕዝብ እመራ ዘንድ ፍርድ እንዳላጓድል ድሃ እንዳልበድል የማስተውልበትን አይምሮ ስጠኝ። ልብ በሉ። ምን ስጠኝ? የማስተውልበትን በሉ እስቲ በደንብ በሉት። አይምሮ ስጠኝ። እግዚአብሔር ለእግዚአብሔር የሚያስገርም ነገር የለም አይደል? እግዚአብሔር ይገረማል እንዴ? ግን እግዚአብሔር ተገረመ ይላል። በሰውኛ አማርኛ ነው እግዚአብሔር ተጸጸተ እንደሚለው ማለት ነው። ኦሪት ላይ ተገረመ። አንደኛ ማንኛውንም ሰው ለምነኝ ብለው ምን እንደሚለኝ ምንኛ ያውቋል። ሁለተኛ የ12 ዓመት ታዳጊ ጠላቴን አጥፋልኝ፣ ሀብታም አድርገኝ፣ በዓለም ላይ አግነኝ ይላል እንጂ እንዴት ጥበብ ስጠኝ አልክ? እንኪያስ አለው የለመንከውን ጥበብ እሰጥሃለሁ። እምሰጥህ ግን እስራኤል እንድትፈርድበት እንድትተችበት ብቻ አይደለም። በዓለም ታሪክ ካንተም በፊት ካንተም በኋላ እንዳንተ አይነት አስተዋይ ሰው አይነሳም፣ እንዳንተ አይነት ጥበበኛ ሰው አይነሳም አለው። ያለመንከኝንም እሰጥሃለሁ፣ ጠላት ባንተ አይነሳም፣ ዘመንህ የሰላም ይሆናል። ወርቅና ብር በእግርህ ትረግጣለህ፣ ባለጠጋ አድርግሃለሁ፣ በዓለም የተፈራህ ዝና የተሰማ ትሆናለህ ብሎ እግዚአብሔር መረቀው። ጥበበኛ ሆነው። የጥበቡ መጀመሪያ ማሳያ ለሕዝቡ ሊገልጥ ሲል የሁለቱን ሴቶች ታሪክ ታውቃላችሁ። ሁለት ሴቶች በአንድ ቤት ይኖራሉ። ሁለቱም በአንድ ሌሊት ወለዱ። የአንዷ እንቅልፋም ሴት ናት። ሴት ልጅ እንቅልፋም ሆና አገር አይቀናም። ወንድ ልጅ ቢተኛ ፍርዱ ነው። ለምን? መቼም አንድም እንቅልፋም ነው፣ ሁለትም እንቅልፍ በደንብ ጥግብ ብሎ ከተነሳ ቀን በደንብ ይሰራል፣ ይሸቅላል፣ ይሸከማል። የሴትን ስራ ለማቅለል አይደለም። አንዳንድ ሴቶችን ስትመለከቷቸው በጣም በቃ እንደተጨቆኑ እቤት በመዋላቸው ምናምን ይገርም። አንደኛ ቤት ዋሉ ሊያስገድዳቸው የለም ሲጀመር አለ እንዴ? ደህና ዋላችሁ ያስገድዳቸው የለም። ሁለተኛ ነገር ያቺ መከረኛ ወጥ ትሰራለች። ከዚያቺ እንደ ድሮ እንደ እናቶቻችን አዋራ አርከፍክፎ ተንበርክኮ ጠርጎ ምናምን የለም። ያቺ የቁም ወሎ ያለች በእሷ ጥርግ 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 ልክ ከዚች አሁን ሁልጊዜ እንደምታደርጓት ማለት ነው። ያውም ይሄን አዳራሽ ሰፊ ነው፣ ያስቸግራል። እንዲሁም ያችን አድርጎ ወጧ ተሰራች። ከዚያ በኋላ ምንድን ነው ያ መከረኛ ሪሞት አለ፣ ቴሌቪዥን ይከፈታል፣ ቁጭ ብሎ ልፈርድ አይደለም ግን ችግር አለ። የዘመኑ እህቶቻችን ሁለት መሰረታዊ ችግሮችን ልንገራችሁ። አንድ በጣም ስራ ፈት እየሆናችሁ ነው። ለአጋንንት የሚያጋልጣችሁ ስራ መፍታት ነው። ስራ አትፍቱ። ከወንድ ይልቅ ለሴት ስለሚከፋ አይደል ስራ የፈታች መነኩሴ ቆባን ቀዳ ትሰፋለች የተባለው። ቆባን ቀዳ የምትሰፋው እኮ ስራ ላለመፍታት ነው። ምክንያቱም ለአጋንንት ለመጠቃት ቅርብ ናችሁ፣ ጠባያችሁ ስስ ስለሆነ። ሁለተኛ እንቅልፍ ወዳጅ ናችሁ። ይገርመኛል። ሴት ልጅ እንቅልፍ ስታበዛ ማንኮራፋት ሁሉ ትጀምራለች። ሴት ልጅ ካንኮራፋች እንዴት ብሎ ይኖራል? የመተንፈሻ አካል ችግር ምናምን አትበለኝ። እንቅልፍ ስታበዛ ነው ማንኮራፋት የሚመጣው። በነገራችሁ ላይ ንቁ የሆነ ሰው የራሱን ኩርፊያ ይሰማዋል። ከባድ የእውነት አደጋው ምን መሰለህ? ስትተኛ ገልበጥ ስትል ሂዳ ወደቀችበት ሕፃኑ ላይ። ሺ ጊዜ ሕፃኑ ይሆን አይቆረቁርም እንዴ? አይቆረቁርም? አጥንት የለው። አፍና ገደለችው እዚያው ላይ። ኋላ ስትነሳ ብታየው አስክሬን ወስዳ ያንን ሕያውን አምታ በራሷ ጎን ሙቱን ወስዳ አሳቅፋ፣ ያችኛይቱም ለነገሩ በሁለተኛው ዙር እንቅልፋ ሆናለች። ልጇን ተነጥቃ አስክሬን እስኪያስታቅፏት ድረስ ብትነቃ ብታየው የራሷ ልጅ አይደለም።
የኔ ነው የኔ ነው ጠብ ማን ይፍረድ? ሰሎሞን ይፍረድ። መጀመሪያ ትንሹ ዳኛ ነው የሚጀመር። በነገራችሁ ላይ ሀገራችን ላይ በጣም ብልህ አስተዋይ ከሚባሉ ሰዎች መካከል አንደኛው ፊታውራሪ ሀብተ ጊዮርጊስ ዲነግዴ ናቸው። የቀዳማዊ ማለት የዳግማዊ አጼ ምኒልክ የጦር ሚኒስትር የነበሩት አባመላ አይደል የሚባሉ፣ እነስማቸው አባመላ ፍርድ አዋቂ ናቸው። በጣም ብዙ የሚያስገርም ፍርድ አላቸው። ከሰሎሞን የተማሩት ጥበብ። የድሮ አባቶቻችን ትልቁ ሀብታቸው ማስተዋል ነው። እና አንድ ጊዜ ሁለት ህፃናት እዚያ ሸዋ እዚያ አዲስ አበባ አካባቢ ዶቅማ ልንበላ ብሎ አንዱ ላይ ሆኖ ዶቅማ ያረግፋል፣ አንዱ ይለቅማል። አረግፋለሁ ሲል መንገድ ሳተና ሄዶ አናቱ ላይ ወደቀበት። እታች ያለው ከላይ ያለው ደህና፣ ታች የወደቀበት ሞተ፣ አንገቱ ተቀንጥሶ። ከዛ አጤ ምኒልክ ሲያዝ ሲያዝ ፍርዱ መፍትሄ ሲያጣ አጤ ምኒልክ ይደርሳል። እና ጃንሆይ ያለ የሟች አባት ዘቀተለ በመጥባሕት ይትቀተል በመጥባሕት ነው የሚለው መጽሐፍ። በሰይፍ የገደለ በሰይፍ ይሙት ነው የሚለው፣ ሞት ይሁን ፍርዱ ብሎ ምኒልክ ጨነቃቸው። ይገደል እንዳይሉ ሕፃን ልጅ እንዴት አድርገው ሊገሉ ነው? አይሆንም እንዳይሉ መጽሐፍ ይልባቸዋል። ኧረ በቃ አልሰማቸው ሲል እሳቸው ወይ ድልኝ እኮ ማለት ይችላሉ አይደል? አባ መላን ጥሩልኝ አሉ። ከንጉሥ በላይ ሌላ ፈራጅ የለም። እሳቸው ግን አባ መላን ማስተዋል ጥበብ ያለው ሰው። አሁን ትናንት ነው በቀደም ዳንኤል ክብረትን ዲያቆን ዳንኤል ክብረት ፓርላማ ገብቶ ተቃወሙ አይደል? ያ ሁሉ ደናቁርት ስብስብ አያችሁት? ብልህ ሰው ጥበበኛ ሰው ሲመጣ ማንም ራሱ ዳንኤል የሚለው አለ። ያልተማረ ሰው ለተማረ ሰው አይራራም ይላል። አያችሁ፣ ደረሰበት የተናገረው። እሱ የተማረ ነው፣ ብልህ ነው፣ አስተዋይ ነው። ያ ሁሉ ደንቆሮ እዛ ተሰብስቦ ምክር ቤት ላይ ምንም ሀሁ ያልቆጠር 5 ዓመት ሁሉ አንጎላጅቶ እንደዚህ አይነት ነገር ሲመጣ ብንን ይላል አይደል? አጋንንት እኮ ነው የሚያስተኘው፣ አጋንንት ነው የሚያነቀው። ለሀገር ጥቅም ሲሆን ይተኛል። ደግ ሰው ሲመጣ ብንን ይላል። ያ ሁሉ እስላም ያ ሁሉ ኡስታዝ ሲሾም የት ነበረ? እና እርሳቸው አባ መላን ጥሩልኝ አሉ። እንደው መለኛ ሰው ፓርላማ ቢኖር ኑሮ የሁሉ አይፈጠርም ብዬ ነው። እና ምንድን ነው ሲሉ እንደዚህ እንደዚህ ተፈጥሮ፣ አይ ጃንሆይ ይህ ሰውዬ ጥያቄ እኮ ተገቢ ነው፣ ትክክል ነው፣ ይገደልልኝ አይደል? አዎ፣ ግን በሰይፍ የገደለ በጥይት አይገደልም። በሰይፍ የገደለ በምንድን ነው? በሰይፍ ነው። ስለዚህ ይሄ ሕፃን መገደል ያለበት እሱ እንደገደለው አድርጎ ነው። ይሄንን ለማድረግ ደግሞ ኃላፊነቱ የሚወስድ ማንም ሰው የለም። አባት ሆይ የልጅዎትን ገዳይ ለመበቀል ዶቅማ ላይ ይውጡና ይውደቁበት። ኧረ እንዴት ብሎ ይሆናል? እንደሱ ነው እንጂ ፍርዱ ታዲያ። ኧረ ይቅርብኝ ተሳስቼ ኖሯል በሉ ብለው ፍርዱን ትተው ሄደዋል። ያኛው አባት ፍርድ ማለት ይሄ ነው። በሌላ ጊዜ እንግሊዝ ወታደሮችና የኢትዮጵያ ወታደሮች እዚህ ሶማሌ ብሪታንያ ሶማሌላንድ ነበራል ተጋጩና የኢትዮጵያ ወታደር ኃይለኛ ነው። ተኩሶ መግደል ወደ 9 ያክል የብሪታንያ ወታደሮችን ገደለ። ኋላ መጡና እንግሊዞች ጠብ ያለሽ በዳቦ ነው ምኒልክን አንገራገሯቸው። ምንድን ነው ሲባል ወታደሮቻችን የገደሉትን ወታደሮቻችሁ በሞት ካልተቀጡልን ጦርነት እንጀምራለን አሉ። አሁን ኢትዮጵያ ከእንግሊዝ ጋር መዋጋቷ ጠቃሚ አይሆንም፣ ብዙ ፋይዳ አይኖረው እና ምኒልክ እስቲ አባ መላን ጥሩት እና እሱ ይፍረድ ተባሉ። ፊት አውራሪ ሀብቴ መጡ። ሀብተ ጊዮርጊስ ዲነግዴና ምንድነው ሲሉ እንደዚህ፣ ኧረ ጥሩ ነው እንጂ ታዲያ ፍትህ ነው እንዲህ ህጋችንም እኮ ይላል የገደለ ይገደል። ግን ሰዎቹ ድንበር እየጠበቁ ነው አይደል? ከዛ ድንበር ጠባቂዎችን አመጧቸውና ድንበር ጠባቂዎችን አመጥተው ሌላ ቦታ ላይ ሹመት ምናምን ሰጥተው አስቀምጧቸውና ሞት የተፈረደባቸውን ሰዎች ልቅምቅም አድርገው እንግሊዞችን ጠሩ። ይሄው ደስ ይበላችሁ ብሎ በአደባባይ በስቅላት ያ ሁሉ ሰው ተቀጣ። በሞት የተቀጡት ሞት የተፈረደባቸው ሌሎች ሰዎች ናቸው፣ ፍርዳቸውን የሚጠብቁ። እንግሊዞቹ ግን የሀገር ሞኝ ጠርቅም ደስ ብሎት ተመልሶ ሄዶ ኋላ ግን ለልብ ልብ ተሰማቸውና እንግሊዛውያን የተቀበሩበት እዚህ ኦጋዴን አካባቢ እንግሊዛውያን የተቀበረበት ኢትዮጵያ ውስጥ የነሱ አካል ስላረፈበት ለእንግሊዝ ይገባል ብለው ክስ አመጡ። ኧረ ምኒልክ ጨነቃቸው። እስቲ አባ መላን ጥሩ ተባለ። አባ መላን ኧረ ጥሩ ፈረዳችሁ እናንተ ስለ ተራ ወታደር የኛ የንጉስ ልጅ ልዑል አለማየሁ ቴዎድሮስ ለንደን አይደል የተቀበረ? በሉ መጀመሪያ ለንደንን ስጡንና ትተው ሄደዋል። ፈሊጥ ነው። መጡ ወደ ሲሳሳብ ወደ ሶሎሞን ድረስ ምን ሆናችሁ ነው? የኔ ልጅ ነው፣ ነገር ግን የራሷ ሲሞትባት የኔን ሰርቃ አስከሬን ሰጠች። ያችኛይቱ ወሬ የኔ ነው ድርቅ ቢያደርግ ቢሰራ የማይሆነው አይ የለም፣ እዚህ በኋላ ክርክር አልወድም፣ ላንቺም አላደላም፣ ላንቺም አላደላም፣ ሰይፍ አምጡና ከሁለት ሰንጥቃችሁ አካፍሉልኝ፣ ይሄን በህይወት ያለውን የሞተውን ቅበሩልኝ አለ። እናት ይዛን ጊዜ አንጀቷ ተላወሰ። አራራ ይቅርብኝ፣ ያችኛይቱ እሺ እንካፈለው ምን ችግር አለ አለች። እችኛይቱ ይቅርብኝ ትውሰደው፣ ምክንያቱም ከሚሞት ልጄን በሩቅ ሙኛ አየዋለሁ አለች። ለዚች ስጧት፣ እናት ማለት እች ናት ብሎ ለእሷ ፈርዶላታል። ፍርድ ፍትህ በዚህ ተጀምሯል። ሰሎሞን ጥበቡ በዚህ ጀምሮ ያላወቀው ጥበብ የለም። ወፎች ሲጮሁ ምን እንደሆኑ ይሰማል። እች ወፍ እንደዚህ ሆናለች፣ እንደዚህ እንደዚህ ይሁንላት ይላል። እች ወፍ እንዲህ እንዲህ ስታደርግ እንዲህ አይነት በሽታ ይመጣል ይላል። አራዊት እንዲህ እንዲህ ሲሆኑ ታመዋልና አትቅረቡ ይላል። እንኳን ትልልቁን ዛፍ ይላሉ አባቶቻችን፣ እልፍ ሲል ሳር ካየ ይሄ የዚህ መድኃኒት ነው ይላል። ሳር እያንዳንዷ ዘለላ ሳር እንኳ አትቀርቡም፣ ይሄ የዚህ መድኃኒት ነው ይላል። ለዚያ ነው በሰሎሞን ዘመን በሽታም አልነበር ይባላል። በጠቢቡ ሰሎሞን እያንዳንዷን ነገር ያውቅ ነበር። እያንዳንዱ የአካል ክፍል ታሞ ካየ ለዚህ መድኃኒቱ ይሄ ነው ይላል። የሚበጣ አካል ካለ አይ እዚህ ላይ አይደለም ዝቅ በሉ ይላል። እግዚአብሔር ያልሰጠው ያልገለጠለት ጥበብ የለም። ከሁሉ በላይ ትልቁ ጥበብ ግን፣ ከሁሉ በላይ ትልቁ እግዚአብሔር የሰጠው ጥበቡ ግን ምን እንደሆነ ቅዱስ አባቱ ዳዊትም ተናግሮታል። ቅዱሱ ሰው ራሱም ተናግሮታል። ሁለቱም የተባበሩበት አንድ ትልቅ ጥበብ አለ። ከእናንተ ብልህና አስተዋይም ጥበበኛ ማን ነው? ምን አሉ? ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ስለዚህ የመጀመሪያ ከእናንተ ብልህ አስተዋይ ጥበበኛ ማን ነው መባሉ ከእናንተ እግዚአብሔርን የሚፈራ ማን ነው? እግዚአብሔርን መፍራት ማለት በንጹህ ልቦና ማምለክ ነው። አባታችን አብርሃም ወደ አቤሜሌክ ጌራራና ወደ ግብፅ ፈርዖን ሲወርድ ሚስቱን እህቴ ናት እናታችን ቅድስት ሳራን ብሎ ሲል ለምንድን ነው እንዲያደረግከን ብለው ነገስታቱ ሲጠይቁት ምንድን ነው ያለ? በዚህ ሀገር እግዚአብሔርን መፍራት የለም፣ ስለ ሚስቴ ሲሉ እኔን ይገሉኛል ብዬ ነው አለ። ቃሏን ተመልከቷት። በዚህ ሀገር ምን የለም አለ? እግዚአብሔርን መፍራት። አሁን እንደው በመላው ዓለም እግዚአብሔርን መፍራት የለም፣ እሱ አያስገርምም። ምክንያቱም ዓለም ክዷል። ኢትዮጵያ ውስጥ እግዚአብሔርን መፍራት አለ? አረ እንደው ኢትዮጵያ እናጥበውና እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና አገልጋዮች ውስጥ እግዚአብሔርን መፍራት አለ? እንደው ቤተ መቅደስ ውስጥ እንኳን እግዚአብሔር ይፈራል? ዲያቆናት ቤተ መቅደስ ውስጥ እግዚአብሔርን ትፈሩታላችሁ? በቅዱስ ብስንዲዮስ ገድል ላይ የተጠቀሰው ነገር ትዝ ይላችኋል? ካህኑ ንፍቁ ካህን አክ ብሎ ሲተፋ ገባሬ ሰናዩ ካህን ቅዱስ ብስንዲዮስ የበቃ ነውና አክታው ሂዶ በቅዳሴ ጊዜ የኪሩብ ክንፍ ግራና ቀኝ ተዘርግቶ ዲያቆናት የሚሸጋገሩና የሚተላለፉ በክንፉ ላይ ነው። ማንኛውም ቅዳሴ ወቅት ላይ በኪሩብ ክንፍ ላይ ነው። ምራቁ ሂዶ አረፈበት ክንፉ ላይ። በዚህ ስለተቆጣ ቅዳሴው እስኪያልቅ አልተነቃነቀም መልአኩ። ቅዳሴው ሲያልቅ ግን እልፍ ብሎ ከመቅደስ ወጥቶ ሰይፍ መዞ ነው የሚጠብቀው። እዚያው ላይ በሰይፍ እሱን ተቀብሎ ወስዶ ገሃነመ እሳት ጥሎታል። የዘንድሮ ክፋት ደግሞ እግዚአብሔር ቶሎ ስለማይቀስፍ፣ እግዚአብሔር ቶሎ ስለማይቆጣ ቀስ ብሎ ስለሆነ መዓቱን የሚያመጣው ምንም አይመስለንም። ከመነሻዋ ጀምሮ በተለይ በተለይ ገና ቅጽረ ቤተክርስቲያን ስንገባ ሰሞኑን ከአሜሪካ አካባቢ የሆነ ፎቶ በአብይ ጾም የ wedding shower ነው ምንድን ነው የሆነ የሚባል ነገር አለ አይደል? ከሰርግ በፊት የሚያደርጉት ጨምላቆች ሁላ እኔ እነሱን አይደለም እንደዚህ ምለው እዚህም አይቻለሁኝ። ቅጥ የሌለው ተጠራቅሞ ምንድን ነው ደግሞ እስቲ በአማርኛ ነገሩ wedding shower ነው ትክክለኛ እንግሊዝኛው ነው ምን ማለት ነው? የሰርግ ወሽባ ቤት ማለት ነው። ለሰርግ መታጠብ ለአጋንንት ታጥኖ ታጥቦ ለመቅረብ ነው። አንዲት ሴት ለባሏ ታጥና ታጥባ ትቅረብ ይባላል። ለአጋንንት ታጥቦ ታጥኖ ለመቅረብ ነው። አንድ ጋን ታጥቦ ታጥኖ ሲቀርብ በጣም ይጣፍጣል አይደል? ለአጋንንት ለመጣፈጥ ነው። እስከ ጭን እስከ ጭናቸው ድረስ ለብሰዋል። ከበሮ ይደበድባሉ። ምን ይላሉ? በጣም ገረመኝ። ይሄን እያየ ምን ትላለህ? እኔ ምን እላለሁ? እንደ ልማዴ ለፈልፋለሁ እንጂ አሜሪካ ምን አሜሪካ እዚህ ያለው ጉድ ስንት ነው? ኧረ በጣም ይከብዳል። እግዚአብሔርን መፍራት በውኑ ቅጽረ ቤተ ክርስቲያን ውስጥ ሲገባ ከበሮውን ስንነካው አያስፈራንም? ከበሮ የመድኃኔዓለም ምሳሌ መሆኑን ቅዱሳት መጻሕፍት ስንነካ የምንረግጠው እያንዳንዱ ደረጃ እንደው እግዚአብሔር አንድ ቀን አይናችን ገልጦ ቢያሳየን እንዴት እንሆን? ቅድስቱ ቅኔ ማህሌቱ መቅደሱ ደረጃዎች ሁሉ ያቺ አራተኛዋ ደረጃ የማትረገጠው መንጦላይቱ የነደ እሳቱ አምደ ወርቁ መንበረ ጸባኦቱ ቅዱስ ስጋው ክቡር ደሙ ሰው ይህንን ካልፈራ በእውነት እግዚአብሔር ከአሕዛብ ይልቅ እኛ ላይ ቢፈርድ ምን ድንቅ ነው? እኛ እኮ ሁለት ዓለም ነው የምናጣው። አሕዛብማ ምድሩን አትርፈዋል ቢያንስ።
እግዚአብሔርን መፍራት ከእናንተ ብልህ አስተዋይ ማለት እግዚአብሔርን የሚፈራ ሰው ዘረኛ ይሆናል? እኔ ከዚህ ዘር ነኝ ይላል። እግዚአብሔርን የሚፈራ ሰው በእውነት ሰው ልግደል ይላል። እግዚአብሔርን የሚፈራ ሰው በእውነት ዓይናችን የሚያያቸው ጆሮአችን የሚሰማቸውን አጸያፊ ነገሮችን ያደርጋል? አያደርግም። ስለዚህ ከእናንተ ብልህና አስተዋይ ሰው ማን ነው የተባለ ወይም ጠቢብ ማን ነው የተባለ እግዚአብሔርን የሚፈራ ነውና እግዚአብሔርን ለመፍራት ምን ማድረግ አለብን ካል በእያንዳንዷ ነገር እያስተዋልን ምንም ነገር ስናደርግ እያሰብን። እኔ ብዙ ሰው ሲናገርና ሲሰራ የሆነ ቁም ነገር የሚለው አይመስለውም። በነገራችሁ ላይ አንዳንድ ሰው በጣም አስቀይሟችሁ እንዳስቀይማችሁ እንኳ አያውቅም። እኔ እንጃ፣ እኔ አባቶቻችን ሲያሳድጉን ጥሩ ወሬ ሰዎችን መክሬ አስተምረን ከሰደድን በኋላ እንኳ ራሱ እቤት ገብተን ስንቀመጥ ስቅቅ ነው የሚል ሰውነታችን ስቅቅ ነው የሚለው፣ ከመካከል እሱን የሚያስቀይም ነገር ይኖር ይሆን ተብሎ ይሰቃል እኮ። ጉባኤ አስተምረን ለፍልፈን ጮኸን እኮ ቤት ከገባን በኋላ ስቅቅ ይላል ሰውነት እኮ። እንደው ከመካከል እግዚአብሔርን የሚያስቀይም የሰማውን ሰው የሚያስቀይም ነገር ይኖር ይሆን? ሰው መጠንቀቅ አለበት። እግዚአብሔርን መፍራት ማለት በጥንቃቄ መኖር ነው። ዝም ብለህ ዝልኝህን አትኖር። ልክ አለ አይደል እብድ የምንላቸው ሰዎች ራቁታቸውን ሲሄዱ አያፍሩም አይደል? እኛም እኮ ነፍሳችን ራቁቷን ነው የምንሰዳት። ማፈር አለብን። ስለዚህ እግዚአብሔርን መፍራት ገንዘብ ማድረግ አለብን። እግዚአብሔር በእውነት ቅዱስ ስሙን መፍራትን ያድለን። ሌላኛዋ ጥበብ የተባለችው ምንድን ናት ትሉኝ እንደሆነ ጥበብ የተባለች ወይም ማስተዋል የተባለች ንስሐ ናት። በእውነቱ በጣም ብዙ ነው ርዕሱ የሚያነሳው ነገር፣ ግን ሁለት ሶስት ነገሮችን አንስቼ ልጨርስ። ሁለተኛዋ ንስሐ ናት፣ ጥበብ የተባለች ንስሐ። ምክንያቱም ቅድም ብለናል፣ ጥበብ ማለት ብልሃትና አስተዋይነት ነው። ነገሮችን ማስተዋል። አንድ ሰው አስተዋይ ካልሆነ ኃጢአት መስራቱ እንዴት ሊያውቅ ይችላል? ሰው እየገደለ ይሸልላል። ሰው እየደበደበ ይፎክራል። ይሄ ሰው ምንድን ነው? ድንቁርና ጨለማ ውስጥ ነው ያለው። ማስተዋል ጎሎታል። ጥበብ የለውም። አንዲት ሴት ራቁቷን እየሄደች ትሸልላለች። ደረቷን ነፍታ ነው የምትሄደው። ራቁትነቷ ውርደቷ፣ ራቁትነቷ የአጋንንት ማደሪያነቷ፣ ራቁትነቷ ለሰው የስተት ምክንያት መሆኗ እንኳ ትዝ አይላትም። እንዴት ታስተውል? እንዴት ብላ ትይ? ማስተዋል ጥበብ ከሷ ዘንድ የለችማ። ማስተዋል ካለች ማስተዋልን ተከትላ የምትመጣ ምንድናት? ጸጸት ናት። እቺ ጸጸት ጥበብ ናት። አንድ ሰው ጠቢብ የሚባል ሲጸጸት ነው። ቅዱስ ዳዊትን ጠቢብ የምንለው ያችን ስህተት ቢሰራ ተጸጸተ። ታዲያ በጸጸቱ ምክንያት ሰሎሞንን ያክል ጥበበኛ የእርቅ ምልክት ተደርጎ ከእግዚአብሔር ሰሎሞን መስተሳለም ከእግዚአብሔር ጋር የታረቅኩበት ማለት ነው። ቅዱስ ሰሎሞን ኃጢአትን ቢሰራ በማስተዋሉ ተጸጸተ። ቅዱስ ሰሎሞን ይህን ያክል ጠቢብ ሰው እኮ ኃጢአት ሰርቷል። ለጣዖት እስከ መስገድ ደርሶ ነበር አንድ ወቅት ላይ። ታዲያ በማስተዋል ንስሐ ቢገባ እግዚአብሔር የእርቅ ምልክት ቅድም የጠቀስኩላችሁን አምስቱን መጻሕፍት የእርቅ ምልክት አድርጎ ሰጥቶታል። ንስሐ ናት ማስተዋል፣ ንስሐ እና ይቺን ማስተዋል የተባለች ንስሐ ራስን ማስተዋል፣ ኃጢአትን ማስተዋል፣ በደልን ማስተዋል ይገባናል። እንድናስተውል እግዚአብሔር ይርዳን። እንዲያው በመካከል ያሉ ነገሮችን ሌሎችን ልዝለልና ወደ መጨረሻው ልምጣ ትንሽ ስለመሸ። ጥበብ የተባለች ስጋዌ ስጋው ደግሞ ቅዳሴ ላይ ተመልክታችሁ ከሆነ ከጠቢቡ ወስዶ ቅዳሴ ኤጲፋኒዎስ ዛሬም የተቀደሰው ዲዮስቆሮስ ላይ አይቴ ብሔራ ለጥበብ የጥበብ ሀገሯ ወዴት ነው? ወአይቴ ማሂደራ አይቴ ደወላ ወባይቴ ተረክባ አሰረ ፍኖታ ብሎ ይልና የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የምትገኘውስ ወዴት ነው? የጎዳናዋ ፍለጋስ በወዴት ተገኘ ይልና መኑ አደወ ባሕረ ማን ነው ባህርን ተሻግሮ ውቅያኖስን ተሻግሮ ወተሳይጣ በወርቅ ቀይ በቀይ ወርቅ የገዛት በቀይ ዕንቁ የገዛት ወመኑ አርገ መልዕልተ ደመና ወአውረዳ ከደመና በላይ ሄዶ ያወረዳት ማን ነው? እልፍ ብሎ ምን ይላል? የአመራ መዋቲ ለፍኖታ ጎዳናዋን ሟች አያውቀውም አያስተውሉም። ጥበብ ኋላ እንደሚናገረው ውእቱሰ ወሃቦ ለያዕቆብ ቆሌሁ ወለእስራኤል ቅዱሱ። ጥበብ የተባለች ስጋዌ አምላክ ሰው መሆን አምላክ ሰው ሆኖ እኛን ማዳኑ ተዋሂዶ ናት ጥበብ ማለት። ለዚህ አይደል መጨረሻ ላይ ጥበብሰ መድኃኒነ ውእቱ። ጥበብ የተባለ ማን ነው? መድኃኒታችን ነው። ዘቤዘወነ በጥባ ስጋው መለኮት በተዋህደው ስጋው ተቆርሶ ወተሳይጠነ በንዝሃተ ደሙ በደሙ ፈሳሽነት መለኮት በተዋህደው ደሙ ፈሳሽነት ብልሃት አስተዋይነት ማለት የአምላክን ሰው መሆን ምስጢረ ተዋሕዶን የአምላክን ትሕትና ማስተዋል ነው። የአምላክን ትሕትና የሚያስተውል ሰው ረቂቅ ግብር ይኖረዋል። ታዲያ አምላክን ትሕትናና ተዋሕዶ አስተውሎ ብቻ መቅረት አይደለም። ሰው ከንስሐ በኋላ የማስተዋል ውጤት ወይም ጥበብ የተባለች ቅዱስ ስጋውን ክቡር ደሙን መቀበል ያስፈልጋል። በነገራችሁ ላይ ረቂቅ ምስጢር ይገልጣል። ያዕቆብ ዘስሩግ ገና በ3 ዓመቱ መቅደስ ላይ ስጋውን አብልቶ ደሙን በጽዋ ቢግተው አይደለ አንሰ እፈርህ ሰለስተ ግብራተ ብሎ የተናገረ ምስጢር የተገለጠለት። ስጋው ደሙ እኮ ባሕረ ምስጢራት ነው። ስጋውን ደሙን የሚቀበል ሰው ምስጢር ይገለጥለታል። እኛ ግን በተቃራኒው በቆረብን ዕለት ራሱ ምስጢር ይሰውርብናል አይደል? ምክንያቱም ለዚያ የተገባን ስላልሆነ። እንደዚህ ብዬ ደግሞ ከስጋው ደሙ እንድትርቁ አይደለም። ንስሐ ገብተን በትሑት ልቦና እናስፋው ቢባል ወደ ላይኛው እጄ ነው እንጂ ጥበብ የተባለች ትዕግስት ናት። ጥበበኛ ሰው ታጋሽ ነው። ጥበብ የተባለች ትሕትና ናት። ጥበበኛ ሰው ትሑት ነው። እንዲያውም እኮ ዘመነኛ ፈላስፎች ይላሉ አይደለም፣ ብዙ ፍሬ የያዘ ዛፍ ቀጥ አይልም። ምንድን ነው የሚለው? ዘንበል ነው የሚለው። ትሑት ነው ጥበበኛ ሰው፣ ፍሬ ያለው ሰው። ጥበብ የተባለች ፍቅር ናት። ብዙ ትርጉም አላት። ለዚያ ነው ከእናንተ ብልህና አስተዋይ ማን ነው ብሎ ይላል። እኔ ግን እንደማጠቃለያ እዚህ ያለው ምንባብ ድጋሚ ላንብብላችሁና ልጨርስ። ከእናንተ ብልህና አስተዋይ ማን ነው ይልና ከጠባዩ ማማር የተነሳ ስራውን በቅንነትና በማስተዋል ያሳይ። ስለ ጠባይ ማማር ቅንነትና ማስተዋል ከነገረን በኋላ ነገር ግን መራራ መቀናናትና መከዳዳት በልባችሁ ካለ አትመኩ፣ በእውነትም ላይ አትዋሹ ይላል። በእውነት ላይ አትዋሹ ካለ በዚህ ዘመን እይታ ስንመለከተው በእውነት ላይ አትዋሹ ማለት የውሸት ሰብዕና አትያዙ። ብዙዎቻችን በጨርቅ ተሸፍነን እውነተኛ መስለን እንሄዳለን። ኃጢአተኛ ስንሆን ጻድቅ መስለን፣ ምንም የሌለን ስንሆን ብዙ ያለን መስለን አንዋሽ። ትክክለኛ ሰብዕናችንን እንግለጠው። እግረ መንገዱን ግን በእናንተ መራራ መቀናናትና መከዳዳት ይላል። ይሄ መራራ መቀናናት ማለት ጎሳ በጎሳ፣ ግለሰብ በግለሰብ፣ ማህበረሰብ በማህበረሰብ፣ እንኳን ሌላ ማህበር በማህበር አላል። ሰለስቱ ምዕት ሰፋ ሲል በዛ ማዶ ያለው አንዱ መንፈሳዊ ማህበር ቅር ይለዋል። ለምን? ለምሳሌ በዚህ ሰዓት አሁን ጨርሰው ካልሆነ አባታችን አባ ገብረ ኪዳን እያስተማሩ ናቸው አይደል? አባ ጃሌ ሁላችሁ እዛ ብትሄዱ ደስ ይለኛል። እኔ እዛም ጉባኤ ተናግሬያለሁ፣ ረቡዕ ጉባኤ ላይ። ለምን እንኳን በሳቸው በታላቁ ሊቅ በደገኛው በእድሜም በሌላም በሌላም ልበልጠው በምችለው ሰው ራሱ ለምን ይቀናል? ለምን ሰው እዛ ሄዶ ቢማር የተሻለ ተጠቃሚ እንደሚሆን አውቃለሁ። ለምን እመቃኛችኋለሁ? እኔ እሳቸው ላይ ለምን እቀናለሁ? ያለ አቅሜ የረገጡትንም አላክለውን ቅናት እናንተ እንዳትማሩ ለምን እመቀኛለሁ? ከእኔ ልክ እሳቸው ተማሩ። ይሄ በጣም የተገባ ነገር ነው። ምክንያቱም ትልቁ ዋናው የሚፈለገው የእናንተ መለወጥ ነው። የእኔ መለፍለፍ ምን ዋጋ አለው? የእውነቴን ነው። እና በመንፈሳዊ ቤት እንኳን መቀናናት አለ። ሰበካ ጉባኤ እንትና ተመረጠ ተብሎ ሰው ይቀናል። እኔ ሰበካ ጉባኤ አንጀት መላጫ ነው እንጂ ሌላ ምን አለው? 3 ዓመቱ አልሞላልን ብሎ አቋርጥ ነው አይደል ይወጣል። ምን ሊያደርግ? ለምን መሰላችሁ? ስጋዬን እጠግናለሁ ብላችሁ ብትገቡ ሰበካ ጉባኤ ስርቆት ነው፣ ሌላ መድኃኒት የለም አይደል? ሰበካ ጉባኤ ስጋ መጠገኛ ብቸኛዋ መንገድ ስርቆት ናት። የእግዚአብሔርን ገንዘብ እንኳን ሰርቀህ እንዲሁም መግቢያ ቀዳዳ የለም በሰማይ። አይ ካልክ ደግሞ ጨጓራ ሲላጥ ትውላታለህ። ካልሆነ አሁን ቀጥሎ በሚቀጥሉት 3 ዓመታት ምን እንደሚሰራ እንግዲህ እግዚአብሔር ይመርምር። ከባድ ነው። እኔ ደጋግሜ ተናግሬ አሁን ላሉት ለተመረጡት ንገሯቸው። መሰረታዊ የሚባሉ ስራዎች አሉ። አንደኛው ስብከተ ወንጌል ነው። ስሙ ሰበካ ጉባኤ፣ ግብሩ ሌላ መሆን የለበትም። ሰበካ ጉባኤ ካለ መጨነቅ ያለበት መጀመሪያ ለምንድን ነው? ለስብከተ ወንጌል ነው። ከዚያ ለአገልግሎትና ለካህናት፣ ከዚያ ለልማት። በቃ ይህ አይደል ስራው? በጣም በጣሙን ማስተዋል ይገባል። ይሄ መራራ መቀናናት ግን ይቅር። የመቀናናታችን መገለጫ ባታ ካቴድራል ልትባል ነው ተብሎ ብዙ አድባራት የለም እኛ ነው መባል ያለብን እያሉ ሲሉ እንደነበር እናስታውሳለን። አሁን ካቴድራል መባል ቁም ነገሩ ነው ማለት ነው። እኔን ሚሊየን ብር ሰጣችሁ ካቴድራል ተባለ ብትሉኝ እኔ ራሱ አልባልም። ምን ሊያደርግልኝ? ካቴድራል ምንድን ነው? የእኛን ቤተክርስቲያን ስም ለማጥፋት ጥንቱን ያለ አቅሟ ገዳም ሲሏት ነበር ያልሆነችውን፣ ኋላ እንደገና ቤተክርስቲያን፣ ኋላ ደግሞ ካቴድራል፣ አሁን ደግሞ እንደሚያመጡብን እግዚአብሔር ያውቅላችሁ። ስለዚህ መራራ መቀናናትና መከዳዳትን ከልባችን እናጥፋ። ይቺ ጥበብ አለ፣ ይቺ ጥበብ ከላይ የምትወርድ የምትሰጥ አይደለችም። ይሄ አለ ጥበብ ብሎ ለምን ተናገረው? ይሄ መራራው መቀናናት ክፋቱን ሰዎች ጥበብ ይሉታል። ዘፈን ምንድን ነው የሚባለው? ጥበብ። ይገርመኛል።
ዘፈን ምን ይባላል? ጥበብ። እንዲያውም በጣም የሚያስገርማችሁ ነገር ኧረ እንደ ወላዲተ አምላክ ዘፋኞች ምንድን ነው የሚባሉ? አርቲስት። ምን ማለት ነው? ጥበበኛ። ጥበበኛ ማለት አስተዋይ። አስተዋይ ናቸው እንደ እነሱ? ደናቁርቱላ ደግሞ ምን አስተዋይ ናቸው ደግሞ። እንግዲህ የሚከፋችሁ ትኖራላችሁ። እኔ እንደ ዮርዳኖስ አይደለም የምናገረው፣ እንደ ዮርዳኖስማ ይበልጡኛል። ምክንያቱም በእግዚአብሔር ፊት ማንም ይሁን አንዲት ዘማ ተብላ የምትሰደብ ሴት እንኳ በእርግጠኝነት በእግዚአብሔር ፊት ብንወዳደር እንደምትበልጠኝ ያውቃለሁ። ምክንያቱም መድረክ የቆመ ሰው ማንንም መብለጥ አይችልም። መድረክ የሞተ ሰው እኮ የቆመ ሰው ምውት ነው። አስከሬንን እኮ እኛ ሞተናል። ትንሽ መልካም ስራ ብትኖረን እንኳ ውዳሴ ከንቱ በልቶ ጨርሷታል። ትዕቢት በልቶ ጨርሷታል። ኩራት አጥፍቷታል። ስለ ራሴ አይደለም ማወራው፣ ስለ እውነቱ ነው። ጥበብ ይባላል። አርቲስት እንትና አይ ጥበብ ሞተች። ሰዎች ጥበብ ሲሏት ግን እቺ ከሰማይ አይደለችም ይልና የስጋ ናት፣ የምድርም ናት፣ ያጋንንትም ናት አለ። አያችሁ፣ እቺ ጥበብ የምትሏት አለ ዘፋኝነቱንም ይሄ በኃጢአት ስራ በኃጢአት ግብር የተሰለፉ አርቲስት የምንላቸውን ሰዎች በሙሉ ምን አለ? ይቺ የአጋንንት ናት፣ ምድራዊ ናት፣ የስጋም ናት አለና መቀናናትና መከዳዳት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ስራ ሁሉ አሉና ላይኛይቱ ጥበብ ግን አለማጠቃለያ ምንኛይቱ ላይኛይቱ በመጀመሪያ ንጽሕት ናት፣ ሀተታ ውስጥ አልገባም። በኋላም ታራቂና ገር እሺ ባይ ምሕረትና በጎ ፍሬ የሞላባት ጥርጥርና ግብዝነት የሌለባት ናት አለና ሲያትመው የጽድቅን ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል አለ። እግዚአብሔር አምላክ ማስተዋልን ይስጠን፣ ላለው ይጨምርለት፣ ለሌለው ደግሞ መነሻ የሚሆነውን ጸጋ እግዚአብሔር ይስጥልን። ጾሞ ለማበረከት ያብቃን። ስማቸውን ከጠራናቸው ካልጠራናቸው ቅዱሳን ሁሉ ጸጋ በረከት እግዚአብሔር አምላካችን በይቅርታው ያሳትፈን። የማምላክ እግዝእትነ ማርያም ጣዕሟን ፍቅሯን በረከቷን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን።